አገኘዋት እንዴ? አይደብራትም እንዴ? ብትሞት እኮ መጀመሪያ ተጠርጣሪ እኛ ነን። ነገር አድርጓል።
ቆይ ምን ልታደርጊ ነበረ?
በቃኝ። ለምን እኖራለሁ? እኔ እኮ የምኖርበት ምንም ተስፋ የለኝም።
እንዴት እንዲህ ትኛለሽ? ቆይ እኔ ሳላሳዝንሽም እንዴ?
እስካሁን የመጣብን ጦስ አንሶ ነው ደግሞ ሌላ ጦስ። ይቅርታ ለእናንተ አይገባም፣ ግን በቃ ከአቅሜ በላይ ሆነ። እሺ እኔ ምን ላድርግ ከዚህ በላይ?
ይኸውልሽ ሁለተኛ እንደዚህ እንዳታደርጊ እሺ?
እንዴ እኔ መቼም የለሁበትም። ፖሊስ ቢመጣ እሷ ነበረች ምናምን እንዳትሉ።
እናቴ ጮኸች። ስትጮህም ከጎረቤት አንድ ሰው ብቅ አለ። ከዚያም እሱ ፈልጎ አመጣት። ያው ግን መትረፍ አልቻለችም፣ ሞተች። ባሏም መርዝ ጠጥቶ ሞቶ እሱም ደግሞ የትንሣኤ ዕለት ቀበርን። በነገራችን ላይ የሞቱበት መድኃኒት። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቲጂ ዩቱብ ተከታታይ ቤተሰቦቼ በዓለም ዙሪያ ያላችሁ እንዴት አላችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቪዲዮውን ጀምሩ ማለት ነው። እንዲሁም ነባሮች like፣ share እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ጽናት ድራማን ያው መረጥረጥ እያደረኩኝ እያቀረብኩላችሁ እንደሆነ ይታወቃል ማለት ነው። ዛሬ ደግሞ ከጽናት ድራማ ከሚሰጡ comment ኦች የሚሰጡ አስተያየቶች አሉ። በዛ ላይ ደግሞ የሚጽፏቸው አንዳንድ ገጠመኞች ከድራማው ጋር የሚያያዝ ገጠመኞች የሚጽፉልን አንዳንድ ቤተሰቦች አሉ ማለት ነው። እና ዛሬም ደግሞ ከ comment ነው ይዤላችሁ መጣሁት። Comment ኡ እንግዲህ ጽናት በብዛት እንግዲህ እንደምናውቀው ኪራ ያው የፍቅርም ቢሆን እንግዲህ ይቆጣታል። ከሌሎቹ ሲበሳጭ እሷ ላይ ጽናት ላይ ነው ማለት ነው የሚቆጣት። እንዲሁም ከአንድ ሁለቴ ሶስቴ ሊመታት እንዲሁም እየመታትም በጥፊም እየመታት አይተናል ማለት ነው። እንደገና ደግሞ ህይወት ሆነ የምትሰራበት ድራማ ላይም እዛ ላይም እንግዲህ በትናንትናው በክፍል 10 ላይ ማለት ነው መድኃኒት ስትወስድ ነበረ። ልጇ እንደጠፋባት ይታወቃል። በዛ ምክንያት ትንሽ ህይወት ዘብረቅረቅ ስላለባት ተስፋ በመቁረጥ ላይ ሆና መድኃኒት እየወሰደች ነበረ ሩት የደረሰችባት ማለት ነው። እና ያን ተከትሎ እንግዲህ አንዳንድ commentator ኦች የኮመቱልኝን comment ነው ማነብላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እናንተም ታሪኩን ሰምታችሁ የተሰማችሁን አስተያየት ጻፉልኝ ማለት ነው በ comment ላይ። እንግዲህ ከሰው ህይወት እኛም እንማራለን። ደስ የሚል ደስ የማይል ነው። እንግዲህ አብረን እናንብበው ማለት ነው። አብራችሁን ቆዩ። ሀሳብ አስተያየታችሁን comment ላይ አስፍሩልኝ ማለት ነው። የእናንተንም comment። እሺ ወደ comment ኡ እንሄዳለን። Comment ኡም እንዲህ ይላል። ዜድ ነኝ ዝምተኛዋ። ትዝ ካላችሁ ከዚህም በፊት አንድ comment እንደዚሁ አንብቤላችሁ ነበረ፣ ሳብ ረዘም ያለ ማለት ነው። ወይም ከታያችሁ ትንሽ መብራቱ ያስበረብራል፣ ግን ትንሽ ሰፋ ያለ ነው፣ ግን በጣም ውስጡ ብዙ ነገር የያዘ ነው ማለት ነው። አነብላችኋለሁኝ። ሰላም ውድ የተወደዳችሁ የዚህ YouTube channel ተከታታዮች በሙሉ እንዴት አደራችሁ? እንዴት ዋላችሁ? ስራ እንዴት ነው? የበረታችሁ ነው አይደል? በርቱ። ጽናት ዛሬ ደግሞ ለየት ያለ ነገር ነው። ያስደነግጣል አይደል? መድኃኒት እስከ መጠጣት ደርሳለች። በቃኝ በቃኝ፣ እኔ የምኖርበት ምክንያት ምንም ነገር የለም እያለች ስቅስቅ ብላ ስታለቅስ ይታያል። ጓደኞቿ ደግሞ ብትሞት እኮ ተጠርጣሪዎች እኛ ነን እያሉ ነው። ይሄኛው ደግሞ ያናድዳል አይደል? እርግጠኛ ነን ምን ክፉ ነን፣ ምን ክፉ ናቸው? የመሞቷ ሳያስጨንቃቸው ለእነሱ መጠርጠር ያስባሉ። ምን ራስ ወዳድ ናቸው ማለታችሁም አይቀርም አይደል?
እኔ እህታችሁ ሀሳባችሁ ይገባኛል፣ ግን ምን ዋጋ አለው? የተሰማችሁን በ comment መግለጽ ትልቅ ችግር አለባችሁ። እኔ ሀሳቤን፣ ጭንቀቴን፣ የተሰማኝን በአጠቃላይ በጽሁፍ ካልለጠፍኩኝ ያመኛል፣ ሰላም አይሰማኝም። ለምን እንደሆነ አላውቅም። እናንተም ጻፉ። በነገራችን ላይ በአፋችሁ የምትናገሩት በጣታችሁ የምትጽፉት ይሻላል። ለምን መሰላችሁ? ስትናገሩ ትጨነቃላችሁ። መቼም መናገር ደግሞ ምን ያስጨንቃል ልትሉ ትችላላችሁ። እና ስንናገር ጮሁ ይሆን እንዴ? ወይ ቀስ አልኩኝ ይሆን እንዴ? ወይ አነጋገሬ አያምርም ይሆን እንዴ? እያላችሁ ራስ ምታት ሊይዛችሁ ይችላል። እና ስለዚህ በጽሁፍ ለመግለጽ ሞክሩ፣ የተሰማችሁንም ጻፉ። ምን ትዝ አለኝ መሰላችሁ? ይህንን መድኃኒት ሳይ አንድ ገጠመኝ እንዲሁም ደግሞ የሚያሳዝን ነው እና ልንገራችሁ። ወራቱ ሚያዝያ ነው፣ ቀኑ ደግሞ የሹር ቅዳሜ ነው እና ማንም የለም። ሰው ወደ ገበያ ሄደዋል። እቤት ያለነው እኔና አፈሩን ገለባ ያርግላትና እናቴ እህቴ ነበርን እና እኔና እናቴ እናከፍላለን እና እኔ ሻይ አፍልቼ ቀጠነ ሻው። ከዛ እናቴ ወፈር ያለ ሻይ አፍሊ ብላት ልታፈላ ጉድ ጉድ ትላለች። ቡና እኛ ቤት አይፈላም እና የአጎቴ ሚስት ጽንስ ተጠናውቷት አልጋ ላይ ከሆነች 7 ቀኗ ነው እና ልጅቷ ደግሞ ቤት ልትለቀልቅ አዛባ ወይንም የከብቶችበት ማለት ነው አስገብታ ቁጭ አድርጋለች ከቤት ማለት ነው። ከጓዳው ደግሞ እንጀራ ለመጋገር ሊጥ አጎጉባለች። ከዚያ እናቷን መተኛትና አለመተኛቷን check ታደርግና ከዚያ የሽንኩርት መድኃኒት ከቤት ነበረ እና ያን የተሰቀለበትን ታወርድና ግጥም አድርጋ ትጠጣለች። ከዚያም እናቷም እንዲጠጣ ካልጋዋ ስር ቁጭ አድርጋላት በውስጧ እንዲሰራጭ ብላ ብን ብላ ትሮጣለች። ከዚያም በኋላ እናት ከመኝታዋ ቀና ስትል መድኃኒት ከስሯ ቁጭ ብሏል። እንዴ ምን አመጣው እዚህ? ማንስ አወረደው? ለምንስ ወረደ? ትልና የተከፈተውን መድኃኒት ክዳኑን ትከድንና ልጇን ትጣራለች። ስጠራት የለችም፣ አሰማም። ከዚያ እናቴን ትጣራለች። ዛሬ ነው ያድርገውና ብር ብዬ ስወጣ በሸዋስ አለችኝ። አረ ወጥታለች አልኳት። ከዚያም እርብት ብት ብላ መድኃኒት መድኃኒት ስትለኝ እኔ አሟት ነው የመሰለኝ። እማማ እማማ ነው የምንላት እና እማማ የሆነ መድኃኒትሽ መድኃኒት እያልኩኝ በኩባያ ውሃ ይዬ መድኃኒቷን ልትውጥ የሚሰጣት ሰው አታመስሎኝ ልሰጣት ነበር። አልገባኝም። መድኃኒት ብቻ ነው የምትለው። በስተ መጨረሻ መርዝ መርዝ አለች። እማማ ምንድን ነው የምትይው? አልገባኝም። አንደበቷ ተሳስሯል እና የግዷን መድኃኒት ጠጥታ ነው አለች። ከዚያ ለእናቴ ነገርኳት። እናቴ ጮኸች። ከዚያ እንዳልኳችሁ ሰው የለምና አንድ ጎረቤት ብቅ አለ። ከዚያ አመጧት። ያው መትረፍ አልቻለችም፣ ሞተች። ያሳዝናል። ነፍሷን ይማራል። ግን በጣም ልብ ይሰብራል። የሹር ቅዳሜ ዕለት እሷን ቀብረን መጣን። ከዚያም እቤት ስገባ ባሏም መርዝ ጠጥቶ ሞቶ እሱም ደግሞ የትንሣኤ ዕለት ቀበርን። በነገራችን ላይ የሞቱበት መድኃኒት የእሱ አባትና የእሱ አባት ገዝተው ለሽንኩርት ተካፍለውት ነው። እሷ በ24 ዓመቷ ባልየው በ28 ዓመቱ ሞቱ እላችኋለሁ። የወለዱት ልጅ አድጎ ለሀገሩ እዋጋለሁ ብሎ በተወለደ በ15 ዓመቱ እሱ ሞተ። መከላከያ ገደለው። ከሞተ ወይንም መርዶ ከተነገረን 4 ወራትን አስቆጠረ እላችኋለሁ። ገጠመኝ ይህንን ይመስላል። ይቅር በሉኝ አበዛሁባችሁ የሚል comment ነው። እንግዲህ በጣም ያሳዝናል። እንግዲህ ይህን ልትጽፍ የቻለችው በምንድን ነው? የጽናት መድኃኒት ስትቅም ያንን ባየችው ነው። እሷ የቪዲዮ የድራማ ተከታታይ አይደለችም፣ ግን ቀንጨብ አድርጌ ከፊት ላይ የማደርጋቸው ቪዲዮ አሉ። ከዛ የተነሳ ነው ይህን የጻፈችው። እንግዲህ በጣም የሚያሳዝን ታሪክ ነው በእውነቱ። እግዚአብሔር አምላክ እንግዲህ በቅዱሳን እቅፍ ያሳርፍልን፣ የሞቱትን ነፍስ ይማርልን፣ ለወገነ ዘመድ ደግሞ መጽናናትን ይስጥልን ነው ማለት የምችለው። በጣም የሚገርምና የሚያሳዝን ታሪክ ነው። እንግዲህ አንዳንድ ጊዜ በድራማዎች ላይ የሚሰሩ ነገሮች በሙሉ የእኛን ሕይወት ነው የሚናገሩት ማለት ነው። የእኛን ሕይወት ገልብጠው ነው በድራማ መልክ የሚያመጡት። ያ ደግሞ በሁላችን ሕይወት ላይ የሚነገር፣ የሚሰራ፣ የሚፈጸም ነው እና እግዚአብሔር ራስን ከማጥፋት ከዚህ አይነት ሞት ይሰውረን ማለት እንወዳለሁኝ። እዚህ ቻናል አዲስ የሆናችሁ በድጋሚ like፣ comment፣ subscribe እያደረጋችሁ አበረታቱኝ እኔን እህታችሁን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያድርግልን እያልኩኝ በዚህ ሰናበታችኋለሁ። መልካም ጊዜ።